በዚህኛው የዝውውር መስኮት ዩናይትድ የሚያስፈረመው ሶስተኛው ተጫዋች እንደሆነ ተረጋግጧል። 100% deal ኡ አሁን ባለው ሁኔታ አዲስ ነገር እንደማይገጥመውም ጭምር የተደረሰበት መረጃ ሆኗል። እሱም ቤንጃሚን ሴስኮ ሶስተኛው የማንቸስተር ዩናይትድ ፈራሚ በመሆን ኦልትራፎርድ የሚደርሰው ተጫዋች እንደሆነ ማለት ነው። ለዚህኛው መነሻ በጣም በርካታ የሚባሉ የዝውውር መረጃ ዘጋቢዎች የሆኑት እንደነ ፋብሪዚዮ ሮማኖ፣ ዳቪድ ኦርንስቴን፣ ፍሎሪያን ፕሌተንበርግ፣ ጃን ቤን ጃኮብ ያሉ የመረጃ ምንጮች ይህ ተጫዋች ማንቸስተር ዩናይትድ እስከ 2030 ድረስ በሚያቆይ ኮንትራት ወደ ማንቸስተር ዩናይትድ እንደሚመጣ ተረጋግጧል። ለዚህ ደግሞ የእሱ ወኪል በመሆን እያገለገሉ የሚገኘው ተቋም ኤልቪስ ባዞኖቪች green light እንዳገኝና ተጫዋቹ ማንቸስተር ዩናይትድ እንደሚቀላቀል ይፋ ተደርጓል። ሁለቱም አካላት ከስምምነት ላይ ደርሰዋል። ይሄኛው ዝውውር ለመጠናቀቅ የሚቀጥሉ 72 ሰዓታት ብቻ ይቀሩታል ማለት ነው። የመጨረሻዎቹን final የሆኑትን የወረቀት ጉዳዮች ለማጠናቀቅ ቀደም ሲል እንዳልነው እንግዲህ ማንቸስተር ዩናይትድ ይህንን ተጫዋች ብቻ አይደለም፣ ከፊት መስመር ተጫዋቾች ጋር በተያያዘ ብዙ ጥያቄዎችን ብዙ ጉትጎታዎችን አድርጎ ግን በብዙዎች ዘንድ ተቀባይነት ሊያገኝ አልቻለም ነበር እንደተመለከታችሁት። ምክንያቱም ክለቡ የዩሮፓ ሊግ ተሳትፎ ማግኘት አልቻለም። በአውሮፓ ቻምፒየንስ ሊግ ፍጹም ደካማ የሚባል status ነበር የነበሩት በቅርብ ዓመታት። ከዛ ኒውካስል በቀዳሚነት የሚፈልገው ክለብ እንደመሆኑ መጠን ዩናይትድ ይህን ያህልም ገንዘብ ጭምር አውጥቶ ይህንን ተጫዋች ያስፈርማል የሚሉ ምርጫዎች አልነበሩትም። አርሰናል ነበር በቀዳሚነት ተጫዋቹን ይፈልግ የነበረው። አሁን ግን ሁሉ ነገር በተገላቢጦሽ ሆኖ ዩናይትድ 76.5 ሚሊዮን ዩሮ በ cash ይከፍላል። ከዛ 8.5 ሚሊዮን ዩሮ ደግሞ በተጨማሪ ተጫዋቹን እያየ ዩናይትድ ለዚህ ተጫዋች እንደሚከፍል ተረጋግጧል። So የሚቀጥሉት 72 ሰዓታት ወደ ዩናይትድ የሚመጣበትን የመጨረሻዎቹን የወረቀት ስራዎች የሚያጠናቅቅበት እንጂ በዝውውር ጉዳይ ላይ አዲስ ነገር እንደማይኖረውም ጭምር የተረጋገጠ ዝውውር ሆኗል ማለት ነው። ይህንን በተመለከተ እንግዲህ ብዙ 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 ሊያነጋግረን የሚችል ይመስለኛል። በቅርብ ዓመታት እንደነ በዩናይትድ በኩል ማለት ነው እድሜያቸው በጣም የገፉና ወጣት ያልሆኑ የፊት መስመር ተጫዋቾች መጥተዋል። ለምሳሌ ኢብራሂሞቪች ወደ ማንቸስተር ዩናይትድ መጥቶ ነበር። ግን በጣም እድሜው በገፋበት ሰዓት ላይ እና ፓሪሰን ዠርመን ሁሉን ነገር ለፓሪሰን ዠርመን በሰጠበት ሰዓት ላይ ነበር፣ ሰጥቶ ባጠናቀቀበት ሰዓት ላይ ነበር ወደዚህ ክለብ መምጣት የቻለው። ከዛ በኋላ በጣም ወጣት ብለን ልናነሳው የምንችለው የፊት መስመር ተጫዋች ሮሜሉ ሉካኩ መጥቷል። በጣም በዩናይትድ ታሪክ ብዙ ገንዘብ ወጥቶባቸው ወደ ኦልትራፎርድ ከደረሱና ግን ደግሞ እኔ የእሱን ቆይታ በተመለከተ ብዙ የሚያምታቱ ነገሮች አሉት። በቶሎ መልቀቅ አልነበረባቸውም የሚሉ ሀሳቦችንም ጭምር እንድናነሳ የሚጋብዘን ይመስለኛል። ለምን ምክንያት ካልን ወደ ኢንተር ሚላንና ከዛ በኋላ ደግሞ ናፖሊ አቅንቶ ስኬታማ የውድድር ዓመታትን አሳልፏል ተጫዋቹ። አንጻራዊ እንዲያውም እሱ የተሻለ ነበር ማለት በምንችልበት ደረጃ ላይ እንገኛለን። ከፖል ፖግባ ጋር በጣም አስደናቂ ጥምረት ከነበራቸው ተጫዋቾች መካከል አንዱ ነው። አንቶኒ ማርሻል መጣ፣ በጉዳት ምክንያት ወጣ ገባ የሆነ የውድድር ዓመታትን አሳለፈ። ማርከስ ራሽፎርድ ከካሪንግተን ያደገ ተጫዋች ሆነ። የእሱም ወጣ ገባ የነበሩት ቆይታዎች የነበሩት ናቸው። Typical 9 ቁጥር ብቻን አድርገው ደግሞ ለዓመታት አልተጠቀሙበትም። ከዛ በፊት ዌይን ሩኒ፣ ቺቻሪቶ እንዲሁም ደግሞ ሮበን ቫን ፐርሲን ነው በቡድን ውስጥ ልናነሳ የምንችለው። በቅርብ ዓመታት ግን የተመለከትናቸው የፊት መስመር ተጫዋቾች ብዙ የሚያስደንቁን ሊሆኑ የሚችሉ ይመስሉኛል። ምክንያቱም ያልተሳኩ ጊዜያቶችን ያሳለፉ ተጫዋቾችንም ጭምር ወደ ስብስብ የቀላቀለባቸውን የቅርብ ዓመታት ማስታወስ የምንችል ይመስለኛል ከፊት መስመር ተጫዋቾች ጋር በተያያዘ። አሁን ግን ከራስመስ ሆይሉንድ በኋላ እንዲሁም ደግሞ ከጆሹዋ ዘርክዚ በኋላ ዩናይትድ ያገኘው typical የ box ውስጥ ብቻ ሳይሆን box ውስጥም እንደ አማራጭነት ሊጠቀሙት የሚችሉት፣ ከዛ ባሻገር ደግሞ ቢያንስ ቢያንስ እያደገ የሚመጣ promising talent ያለው ግን ደግሞ በእስካሁኑ ቆይታም ጭምር proven የሆነ የአጥቂ ስፍራ ተጫዋችን ወደ ስብስባቸው አምጥተዋል ማለት በምንችልበት ደረጃ ላይ ዩናይትዶች ከጫፍ ደርሰዋል። አሁን የስምምነቱ ጉዳይ አዲስ ነገር እንደማይኖረው እርግጠኞች ሆነን መናገር እንችላለን። ምናልባት ጥያቄ ሊፈጠር የሚችለው ዩናይትድ ይህንን ተጫዋች ሲያገኝ የዩናይትድ ባገኘበት ልክ ተጫዋቹን በዛው ልክ በሜዳ ላይ ግልጋሎቱን proven ሆኖ ዩናይትድ ከሳምንት ሳምንት ጎል የሚያስቆጠርለትን ተጫዋች ያገኛሉ የሚለው ጉዳይ ነው ትልቁ ጥያቄ ሊሆን የሚችለው። ይህ ካልሆነ በቀር አዲስ ነገር የሚፈጠርበት እድል አይደለም። ግን እንዳልነው ደግሞ ለምሳሌ በተክለሰውነት ደረጃ በቁመት ከለካነው ሜትር ከ93 ሳንቲሜትር ነው። አንዳንድ እንግሊዝ ፕሪሚየር ሊግ ተከላካዮች ካልሆኑ በቀር እንዲህ አይነት በጣም ረጃጅም የምንላቸውን አይነት የፊት መስመር ተጫዋቾች ብዙ ላናስተውል እንችላለን። Of course እንደ በእንግሊዝ ፕሪሚየር ሊግ ኤርሊንግ ብራውት ሃላንድ ያሉ ተጫዋቾች ለዚህ በጣም ቅርቦች ናቸው። ዮኬሬሽ አሁን ወደ እንግሊዝ የመጣው ተጫዋች በዚህ ደረጃ ልናነሳቸው የምንችልበት ደረጃ ላይ አለን። ባሳለፍነው የውድድር ዓመት በኖቲንግሃም በተመሳሳይ በጣም ጥሩ ጊዜን ያሳለፉ የፊት መስመር ተጫዋቾች አሉ እና ዩናይትድ ለጭንቅላት ኳሶች ብዙ ሩቅ ያልሆነ ደግሞም በእግሩም ጭምር ጎል ማስቆጠር የሚችልን ተጫዋች ወደ ቡድኑ ቀላቅሏል። አሁን ለሩበን አሞሪም ቢያንስ ቢያንስ በየ department ኦቻቸው እንኳን ብዙ ማለት ባንችልም ሁለት የመስመር የአጥቂ ስፍራ ተጫዋቾችን በስብስባቸው ውስጥ ጨምረዋል። ሌላው ደግሞ በጣም አስቸጋሪ የነበረውና ዩናይትድ ባሳለፍነው የውድድር ዓመት እንደ ቡድን collectively ካስቆጠሩት ጎል በተሻለ መልኩ ጎል ማስቆጠር የቻለውን ተጫዋች ነው ወደ ስብስባቸው መቀላቀል የሚችሉት። ይሄኛውን ዝውውር እንዲሁ በቀላሉ ማየት የምንችልበት level ላይ አይደለም ማለት ነው። እንዲያውም ትልቁ ጉዳይ ከዚህኛው ዝውውር በኋላ ሊጠናቀቅ የሚችልበትን እና ብዙ የዩናይትድ ደጋፊዎች በጉጉት የሚጠብቁት ዝውውር የካርሎስ ባሌባን ጉዳይ በተመለከተ ይመስለኛል። ከዚህኛው ዝውውር በላይ ጓጉተው የሚከታተሉት ዝውውር ሊሆን የሚችለው ይሄኛው ዝውውርን በተመለከተ ብዙ ነገሩ የተጠናቀቀ ጉዳይ ነው። አዲስ ነገር አይኖሩትም። ግን ተጫዋቹ በማንቸስተር ዩናይትድ ምን አይነት ቆይታን ያሳልፋል የሚለው ጉዳይ ነው አሁንም በብዙ መልኩ በጉጉት እንዲጠበቅም ጭምር የሚያስችለው የሚመስለኝ። ቀደም ሲል ዩናይትድን አንድ ሩበን አሞሪም ሲያስተላልፏቸው ከነበሩት መረጃዎች ውስጥ ለእናንተም ካጋራናችሁ በተለይ ዮኬሬሽን ዩናይትድ በሚፈልግበት ሰዓት ላይ አንድ የሚነሳ ሀሳብ ነበር። አይ እኔ የአውሮፓ ቻምፒየንስ ሊግ ተሳታፊ የሆነን ክለብ ነው መቀላቀል የምፈልገው ብሎ ተጫዋቹ ሲናገር እሳቸው አንድ እዚህ ጋር quote ያደረጉት ምንድን ነበር? ማንቸስተር ዩናይትድን ብሎ የሚመጣ ተጫዋች እንጂ ውድድርም ብሎ የሚመጣን ተጫዋች በፍጹም አንፈልግም ብለው ነበረ። አንድ መካድ የማይገባን የአውሮፓ ቻምፒየንስ ሊግ ወይም የአውሮፓ ምሽቶች በባህሪያቸው ትላልቅ ተጫዋቾችን ይስባሉ። ከዛ ባለፈ ግን ፕሮጀክቶች ናቸው ለተጫዋቾች መምጣት ትልቁን ሚና የሚይዙት ማለት ነው፣ ወይም የሚጫወቱት። ኒውካስል ቀደም ብሎ ምን አይነት እቅዶችን ይዞ እንደነበረ ለዚህ ተጫዋች present አድርጓል እና ቀዳሚው ምርጫቸውም የነበረው እነሱ ናቸው። ሁጎ ኤኪቲኬን ዩናይትድ ፈልጎ ነበር፣ approach ለማድረግም ሞክሮ ነበር። ግን የዚህን ያህል በዝውውር ደረጃ ገፍቶ የሄደበትን እንዳልሆነ በደንብ ተመልክተናል። እና አሁን ከ2019 ወዲህ ባሉት ቆይታዎች ብቻ እያደገ የመጣውን ተጫዋችና ከዚህ በኋላ ደግሞ ባሉት ቆይታዎቹ ብዙ የተሻለ ቦታ መሄድ ይችላሉ ተብለው ከሚጠበቁ ተጫዋቾች መካከል አንዱ የሆነውን ወደ ቡድናቸው ቀላቅለዋል። ባሳለፍነው የውድድር ዓመት ከሞከራቸው 113 ሙከራዎች ውስጥ 66% የሚሆኑት ሙከራዎች ያከናወናቸው በቀኝ እግሮቹ ነበሩ። 19ኞቹ በግራ እግሮቹ ናቸው። 28 ኳሶች በጭንቅላቱ የሞከራቸው ኳሶች ናቸው። ይህ ማለት ይበልጥ በጣም ረጅም ከመሆኑ መነሻ በጭንቅላቱ ኳሶችን መጠቀም ከሚችሉ ተጫዋቾች መካከል አንዱ ነው። ባሳለፍነው የውድድር ዓመት ደግሞ የዩናይትድ በጣም ደካማ ከነበሩ የሜዳ ስታቲስቲክሶች ውስጥ በቀዳሚነት የሚነሳው እንደምታውቁት የቆሙ ኳሶችን ብዙ ከሚያስተናግዱ ቡድኖች ውስጥ በቀዳሚነት የሚነሳው ማንቸስተር ዩናይትድ እንደነበረ በደንብ የምታስታውሱት ይመስለኛል። አሁን ያንን ቢያንስ ቢያንስ መቅረፍ የሚችል ተጫዋች እንኳን በአንጻራዊነት ወደ ቡድናቸው መጥቷል ማለት በምንችልበት ደረጃ ላይ እንገኛለን። ከዚህ ዝውውር ጎን ለጎን ራስመስ ሆይሉንድ በማንቸስተር ዩናይትድ ለሽያጭ ቀርቧል የሚሉ መረጃዎች እየወጡ ነው የሚገኙት። እንግዲህ ዩናይትድ ሁለቱንም ተጫዋቾች ወይም ጆሹዋ ዚርክዚንም ጭምር ይዞ ሶስቱንም የፊት መስመር ተጫዋቾች ሳያኮርፉ በቡድን ውስጥ ይዞ ይቀጥላል። ብዙ ሊያነጋግረን የሚችል ጉዳይ ይመስለኛል። ግን ኢንተር ሚላን በተደጋጋሚ ከአታላንታ የአዴሞላ ሉክማን ፈላጊ ሆኖ ሲቀርብ እንደነበረ ስናጋራችሁ ነበር። ያንን ጥያቄ ደግሞ ራሱ አዴሞላ ሉክማን ልቀቁኝ የሚል ጥያቄ አቅርቧል። So ኢንተር ሚላን አዴሞላ ሉክማንን ማስፈረም የማይችልበት እድል ካለ በድጋሚ ማንቸስተር ዩናይትድ የመምጣት እድል አለው። ይሄ ብቻ አይደለም፣ ናፖሊም ጭምር ይህንን ተጫዋች ሊያስፈርም የሚችልበት እድል ይኖረዋል።
ራስመስ ሆይሉንድ ግን በተደጋጋሚ እንደተናገረው ከአታላንታ ማንቸስተር ዩናይትድን በ2023 ከተቀላቀለ በኋላ በተለይ በዚህኛው የውድድር ዓመት በዩናይትድ መቆየት እንደሚፈልግና ከሚመጣው ተጫዋች ጋር ተፎካክሮ ራሱን ለማሳየት ዝግጁ እንደሆነ በተደጋጋሚ ሲናገሩ ከነበሩ ተጫዋቾች መካከል አንዱ ነው። ብዙ የማንቸስተር ዩናይትድ ደጋፊዎችም ጭምር ደግሞ የሚስማሙበት ሀሳብ ይህን የውድድር ዓመት ተጫዋቹ በዩናይትድ ቆይቶ ራሱን እንዲያሳይ በር ቢከፈትለት የሚሉ ሀሳቦች ይነሳሉ። በትክክል ከሱም በላይ priority ተሰጥቶት በሜዳ ውስጥ በቋሚ 11 ውስጥ እንዲገባም ጭምር expect የሚደረግ ተጫዋች ወደ ስብስቡ መጥቷል። በዚህ ውስጥ እሱ ተቀዳሚ ምርጫ ላይሆን እንደሚችል of course በደንብ መናገር የምንችልበት level ላይ እንገኛለን። ይህ ባለበት ሁኔታ ግን ተጫዋቹ ከዩናይትድ የመልቀቅ ዕድል ሊኖረው እንደሚችል እየተነሳ ነው የሚገኘው። ትልቁ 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 ምስል ግን የሚሆነው በዛሬው ዕለት በዚህ ሰዓት ላይ ከወጡት መረጃዎች ውስጥ ቤንጃሚን ሴስኮ ማንቸስተር ዩናይትድን በይፋ እስከ 2030 ድረስ የሚቀላቀለው ተጫዋች እንዲሆን ማንቸስተር ዩናይትድና ሌፕዚሽ ተስማምተዋል። Almost ዝውውሩን በተመለከተ ተጠናቋል። የሚቀሩት የ72 ሰዓታት የመጨረሻዎቹ የ paper ስራዎች ናቸው የሚሆኑት ማለት ነው። በዚሁ ግን ከማንቸስተር ዩናይትድ ጋር ተያይዞ ልናነሳላችሁ የሚገባው ቼልሲ በይፋ አሌሃንድሮ ጋርናቾን ከማንቸስተር ዩናይትድ ለማስፈረም ጥያቄ approach አድርጓል። So ዩናይትድን በተመለከተ ይህንን ተጫዋች ዩናይትድ ማለት ነው የሚፈልገው ገንዘብ ከቼልሲ በኩል እንዳልቀረበ ነው እንግዲህ የተነገረ የሚገኘው። ይህንን በተመለከተ ቼልሲ ሁለት ተጫዋቾች በምርጫዎች ውስጥ አሉ። ዣቪ ሲሞንስ እና አሌሃንድሮ ጋርናቾን ወደ ክለቡ የማምጣት ፍላጎት አለው። 21 ዓመቱ ላይ ይገኛል። ጋርናቾ በዩናይትድ ቤት ውስጥ የመውጫውን በር እንዲመለከቱና ሌላ ተጨማሪ ክለብ እንዲፈልጉም ጭምር ከታዘዙ አምስት የማንቸስተር ዩናይትድ ተጫዋች መካከል አንዱ ነው። በዩናይትድ እስካሁን ድረስ ባለው ሁኔታ ወደ 76.5 ሚሊዮን ዩሮ አካባቢ የሚጠጋ ገንዘብ ዩናይትዶች ለዚህ ተጫዋች ይፈልጋሉ። አንዳንዱ መረጃዎችም እንደሚገልጹት ከሆነ በይፋ ምናልባት ዩናይትድ ከ50 ሚሊዮን ፓውንድ በላይ ገንዘብ ከዚህ ተጫዋች በኩል ይፈልጋሉ ተብሏል። ናፖሊ ያቀረበው ጥያቄ ውድቅ አድርገው ነበር። አሁን ግን ቼልሲ በይፋ ማለት ነው ጥያቄ አቅርቧል። ሜሰን ማውንት፣ ጆሹዋ ዝርክዚ፣ አማድ፣ መርከስ። በእርግጥ ዝርክዚና አማድ በዩናይትድ የሚገኙ ተጫዋቾች ናቸው። ሜሰን ማውንትም እንደዛው፣ ጆሹዋ ዝርክዚን በተመሳሳይ በዩናይትድ የመቆየት እድሉ በጣም ሰፊ ነው። ግን ከዚያ ውጪ አንቶኒ እስካሁን ድረስ ያልተረጋገጠ ተጫዋች ነው። ራሺ ወደ ባርሴሎና አቅንቷል። ከዛ ባለፈ አሁን ደግሞ አሌሃንድሮ ጋርናቾ የመውጫው በር ላይ ከሚገኙ ተጫዋቾች መካከል አንዱ ነው። ትልቁና ትልቁ ጉዳይ ማንቸስተር ሶስተኛውን የውድድር ዓመቱን ፈራሚ በይፋ አግኝቷል ማለት እንችላለን። የማንቸስተር ዩናይትድ ደጋፊዎች ብዙ ተስፋ ወደምታደርጉበት የቡድን ስብስብ ቡድናችሁ እየመጣ ነው ማለት የምንችልበት level ላይ ደርሳችኋል። ካርሎስ ባሌባ coming soon ሊሆን የሚችልበት እድል በጣም ሰፊ ነው።